ሩታና አብርሽ እንደተለያዩት እኛም እኔና ሜሪም ከዚህ በኋላ በይፋ እንለያያለን።
ጽጌና ዳኒ የሰው ትዳር አፍርሳችሁ ዛሬ ፈታ ትላላችሁ። አብርሽና ሩታ በይፋ እንደተለያዩ ዛሬ እኔና ሜሪም በይፋ እንለያያለን። ዳኒ፣ ሜሪ እናንተ መች ተጋባችሁ? የእውነት ዳኒና ጽጌ በጣም የወረደ የዘቀጠ ተግባር ነው የሰራችሁት። በጣም የሚያስጠላ በሩታና በአብርሽ ትዳር በህይወታቸው ላይ ተጫውታችሁባቸዋል። በእነሱ ብቻ ሳይሆን በተመልካችም ላይ በጣም ጭምልቅልቅልቅልቅ ብላ እንዴት እንደሚያስጠላ። ጽጌ ግን አይሰለችሽም? አንዴ ከአብርሽ ጋር እንደ ዋሌት እንደዚህ መለጣጠፍ ዛሬሽን እንደ normal አይተሽስ ይሆናል። አንዴ ባለትዳር ወንድ ጋር መለጠፍ፣ አንዴ አንቺ ምንድን ነው አቋም የለሽም እንዴ? ሴት አይደለሽም? ነገ ምን እንደሚገጥምሽ ታውቂያለሽ? ዳኒስ ቢሆን ወንድ አይደለም? ምን ትሽለጠለጣል? አቦ ቆፍጠና አትልም እንዴ አንተ? ትናንት ሩታ ጋ፣ ዛሬ ጽጌ ጋ፣ የሆነ ሰሞን ሜሪ ጋ ምንድን ነው የሚያሽለጠልጥ? የእውነት አሁን እናንተ ቻናላችሁን ለማሳደግ ነው የእነ አብርሽና የሩታን ትዳር እንደስ ምስቅልቅል ባታደርጉ ስንት ዋጋ መስዋዕት የከፈሉለትን ምን እያስተማራችሁ ነው? ዳኒና ጽጌ ህብረተሰቡን በተለይ ወጣቱን የማይሆን ትምህርት እየሰጣችሁ አይምሮውን እየበረዛችሁ ነው ታውቃላችሁ። ጽጌና ዳኒ እዚህ በረዶ ውስጥ አስሮ ነበር መግረፍ። የእውነት እንዴት እንዳናደዳችሁ ጭምልቅልቅ። ዳኒ እንደዚህ ወንድ ሴት ላይ መደንፋት ወንድነት ነው? የአብርሽና የሩታን ትዳር መፈነቃቀል ጉራ ዝና መስለዋል? ወንድ ማለት ለሀገሩ የሚሞት አንድ ሴት አቋምን አድርጎ ለሚስቱ ዘብ ሲቆምላት ነው ሲጠብቃት። አንተ ግን ዝም ብለህ እዛም ጥልቅ እዛም ወንድነት ለአንተ እንደዚህ ነው እንደ የሰው ትዳር ገብቶ ማማሰል ዝርክርክ። የእውነት በጣም ነው የምታስጠላው። በጣም አንተ የአብርሽና የሩታን ትዳር ነው ያበላሽው ይመስል፣ እነሱ ደግሞ ነገ በይቅርታ ይጠይቃሉ። ማ በህይወታቸው ገብቶ ምስቅልቅሉን ያወጣው ማን እንደሆነ ሴራ እየሰራባቸው እንዳለ ጠንቅቀው ስላወቁ እነሱ ደግሞ እንደ ብረት ይጠነክራሉ። ይቅርታ ተባብለው ስህተታቸው ገብቷቸው ሁለቱም በየራሳቸው አብርሽም ሩታን ይቅርታ ይላል፣ ሩታም አብርሽን ይቅርታ ብለው አንድ እንደሚሆኑ እርግጠኛ ነኝ። ዳኒና ጽጌ ግን የስራችሁን ይሰጣችኋል።
ስሜታዊ ሆነን፣ ተናደን፣ ተሳስተን፣ ልክ የሆንን መስሎን በማወቅም ባለማወቅም በመጥፎ ተግባራችን፣ በመጥፎ ቃላቶቻችን የሰዎችን ልብ ስንሰብር፣ ሰዎችን ስናስከፋ፣ ሰዎችን ስንበድል ይቅርታ መጠየቅ ልማዳችን ይሁን። ወደኋላ መለስ ብለን እራሳችንን ፈትሸን ተሳስቼ ነበር፣ ተናድጄ ነበር፣ ስሜታዊ ነበርኩኝ፣ ልክ የሆንኩ መስሎኝ ነበር፣ አጥፍቻለሁ፣ በድያለሁ፣ ይቅርታ ይቅርታ ማለት ልምድ። እስቲ ጥያቄ ልጠይቃችሁ። አንድ ባል ለሚስቱ ወይም አንዲት ሚስት ለባሏ ወይም ፍቅረኛማማቾች ለፍቅር አጋራቸው የሚሰጡት ጊዜ፣ አብሮ የሚያሳልፉት ጊዜ ለራሳቸው ሲሉ ነው ወይስ አብሯቸው ላለው ሰው ሲሉ ነው ጊዜ የሚሰጣጡት፣ አብረው የሚያሳልፉት ጊዜ? ሌላ ደግሞ እነዚህ ጥንዶች በመሀላቸው አለመግባባት ሲፈጠር፣ የሆነ ነገር ሲያጣላቸው፣ ሲያጋጫቸው የሰጧቸው ጊዜ፣ ይሄን ያህል ጊዜ ሰጥቼሽ ብለው በሰጧቸው ጊዜ መወቃቀስ አለበት ወይ አለባቸው ወይ መነሳት አለበት ወይ የተሰጣጡት ጊዜ የሚለውን መልሱልኝ እስቲ በ comment። የኔን ሀሳብ እነግራችኋለሁ የእናንተን ካየው በኋላ።
ትክክለኛ ፍቅርን ቢይዝሽ ሙሉ ልብ አይሰጥም። በተለይ ደግሞ distance relationship ላይ፣ በተለይ ደግሞ እስከዛሬ ያላገኘሽውን ወንድ
ሂጅበት ትንሽ።
እንዴ፣ እስከዛሬ ያላገኘሽውን ወንድ አሀ ወይ በቃ ነገ እንገናኛለን፣ ከነገ ወዲያ እንገናኛለን። ለዛ የምታፈቅረኝ ፍቅሯ የትም አይሄድም። በቃ እስከዛሬ ማፍቀረኛች ነገ አትሄድም ነው። No distance relationship ላይ
እንዲሰማ ልጥረው አንዴ ታች ነው።
I swear to God guys፣ እንዴ ያውም ስንት ጊዜ ሆነሽ መስዬ?
እኔና እሱ አመት ሊሆናል ነው።
እንዴት ነው አመት ሙሉ ማትገናኙት?
አሁን ይመጣል።
No መስዬ፣ እስካሁን መገናኘት ነበረብሽ እንዴ? አንድ አመት በጣም ሩቅ ነው። ቆያችሁ አንድ አመት ሙሉ።
No,
እኔ ማበዴ ነው። እኔ አሁን ማለት ነው፣ እኔ አሁን ብዙ ነገሮችን አድርጌ ለሱ ስል ተጣልቼ ጥሎኝ ሄደ። እኔ ማበዴ ነው።